ንጉሴ ተፈራ እባላለሁኝ። የዚህ ዞር ብዬ ሳየው የሚለው መጽሐፍ ደራሲ ነኝ። ይህንን መጽሐፍ ለማዘጋጀት ቀድሞ የነበርኩበትን ስራ ትቼ 3 ዓመት ተኩል በሙሉ ጊዜ ስሰራው የቆየሁት መጽሐፍ ነው።
አስቦ እንደ ሰው አይደለም።
ቄስ ሳሙኤል ኃይሉ እባላለሁ። የማላጆች አስተባባሪ ነኝ። ይሄ መጽሐፍ እንዲጻፍ ውስጤ በጣም ይጓጓ ስለነበረ እንጸልይ ነበር። ዶክተር ንጉሴንም ጠርተን የጸለይንበት ጊዜ አለ። ምክንያቱም በሕይወቱ ብዙ ነገር ያለፈ ስለሆነ፣ ቃሉም እንደሚነግረን እነዚህን የሚያክሉ ምስክሮች እንደ ደመና ካሉልን ተብሎ በዕብራውያን ምዕራፍ 11 የተጻፈው የብዙዎች የእምነት ገድል ተጽፎ ነው። ስለዚህ ይሄ ለትውልድ የሚሆን ነገር ሳይሰጥ ያመልጠን ይሆን ብዬ ስጋት ስለነበረኝ ጠይቄ ጸልዬም አውቃለሁ።
እንደ ሰው አይደለም ብለን ያዜምንለት።
አንዳንዶቻችሁ ምናልባት እንደምታውቁት ከሙሉ ወንጌል ምስረታ ጀምሮ እስካሁን ባለው ጊዜ ወደ 59 ዓመት በቤተ ክርስቲያንና በተለያዩ የመንግስት ኃላፊነት ስራዎች ሰርቻለሁ። ብዙ ተሞክሮዎች፣ እግዚአብሔር በሕይወቴ ያደረጋቸው ብዙ ድንቅ ስራዎች አሉ። ስለዚህ እነኛን በሙሉ መከተብና ማስቀመጥ ነበረብኝና እግዚአብሔር ረድቶኝ አሁን የመጽሐፍ ታትሟል። ህዳር 15 ቀን ከሰዓት በኋላ በ8 ሰዓት በቀጠና 2 ሙሉ ወንጌል ቤተ ክርስቲያን የሚመረቅ ይሆናል። የመጽሐፉ ምረቃ ያ ነው የሚሆነው። ሁላችሁም መጥታችሁ ተገኝታችሁ በመጽሐፉ ላይ የሚደረገውንም ያነበቡ ሰዎች ዳሰሳና እንደዚሁም ገዝታችሁ ብታነቡት ዋናው ጠቀሜታው ይሄ ነው።
ዛሬ ግን ለፍሬ በቅቶ ይኸውና ታትሟል። ይሄ የህይወት ጭማቂ ነው። ይህንን መጽሐፍ ብዙዎች እጅ እንዲገባ መስራት መቻል አለብን። ለምን? ከዚህ ሰዎች ህይወታቸው ይቃኛል፣ ኑሯቸው ይቃኛል። በተለይ ደግሞ ማገልገል ማለት ህብረተሰብን ማገልገል፣ አገርን ማገልገል፣ ቤተ ክርስቲያንን ማገልገል፣ በሁሉም ቦታ ላይ ደግሞ ታማኝ ሆኖ መቀጠል ቀላል አይደለም። ዶክተር ንጉሴ ተፈራ ከ56 ዓመት በላይ ቤተ ክርስቲያንን ያገለገለ፣ እንደገናም ደግሞ ሀገርን ያገለገለ፣ ሶስት መንግስታትን በታማኝነት ያገለገለ፣ እግዚአብሔር በህይወቱ ብዙ የሰራበት ስለሆነ ለብዙ በተለይ ለተተኪው ትውልድ ትልቅ ምሳሌ ይሆናል ብዬ አምናለሁ።
ከዚህ መጽሐፍ ምንም አይነት ትርፍም ሆነ ዋናውን የመመለስ ዓላማ የለም። እንዲያውም ወደፊት በሚሸጥበት ጊዜ 20% በቤተ ክርስቲያን discount ተደርጎ እንዲሸጥ ነው ዋናው ነገር። ሰዎች አንብበው ገዝተው እንዲያነቡት የማድረግ ነው። እግዚአብሔር ይባርካችሁ። ብዙዎቻችሁ ተገኝታችሁ ትገዛላችሁ። አንድም አይደለም ሁለትም ትገዛላችሁ፣ ሌሎችም ትሰጣላችሁ የሚል እምነት አለኝ። እግዚአብሔር ይባርካችሁ።
ስለዚህ ይህንን መጽሐፍ ለብዙዎች ለማድረስ ሁላችሁም እንድትነሱ አበረታታችኋለሁ። ከውስጡ የሚወጣው ደግሞ ማዕድን የሰዎችን ህይወት እንዲሰራ በብርቱ እንጸልያለን። ተባረኩ። የምንገናኘው ህዳር 15 ቀን ከሰዓት በኋላ በቀጠና 2 ሙሉ ወንጌል ይሆናል። ተባረኩ። ሁላችሁንም እዛ እንጠብቃችኋለን።